በመላው ዓለም ለምትገኙ ኢትዮጵያውያን በሙሉ መልካም አዲስ ዓመት ይሁንላችሁ እንላለን። በድጋሚ ልዩ የበዓል ፕሮግራሞቻችን ወደ እናንተ እየደረሱ ባለትዳሮቹ ሰዓታችን ላይ ተገኘን። የዛሬ የአዲስ ዓመት ፕሮግራም ልዩ የባለትዳሮቹ እንግዶቻችን አርቲስት ደበሽ ተመስገንና ባለቤቱ ወይዘሮ አዲስ ዓለም መኮንን ፍቃዳቸውን ሰጥተውን እዚህ ስቱዲዮ ተገኝተዋል። እነሱን በክብር ወደዚህ ጠራቸዋለሁ። አዲስ ባካችሁ አረፍ በሉ ባካችሁ። ደበሽና አዲስ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አዲስ ዓመት ላይ ነው የተገናኘ ነውና እንኳን አደረሳችሁ። በቅድሚያ
እንኳን አብሮ አደረሰን።
በዓል እንዴት ነው የምታሳልፉት? ብዙ ጊዜ በዓል ሲሆን አዲስ ቤት ውስጥ?
በዓል ብዙ ጊዜ ያው አብረን ከቤተሰብ ጋር ተሰብስበን ነው ቤት የምናሳልፈው። በፊት እንኳን በብዛት እሱ አይኖርም፣ አሁን ግን ብዙ ጊዜ በቃ አብረን ነው ቤት ነው የምናሳልፈው።
ስራ ላይ ነው የሚሆነው። በጣም ጥሩ። እንግዲህ ደበሽና አዲስ የተዋወቃችሁት ራስ ቲያትር፣ ደበሽ የኪነ ጥበብ ሙያውን ሲሰራ አንቺ ደግሞ የቢሮ ሰራተኛ ሆነሽ እንደሆነ ቀደም ሲል ስታጫውቱኝ ነበርና እንዴት እንደተዋወቃችሁ እንዴት እንደተግባባችሁ እናውራ እስኪ።
እኔ በእውነት ከእኔ ይልቅ የምትቀርባቸው የቲያትር ቤት ጓደኞቼ ነበሩ። የቲያትር ክፍል ልጆች ታሪኩና ሽመልስ ከእኔ የበለጠ ይቀርቡሽ ነበረ። ታሪኩ ምትኩ የሚባል ጓደኛ አለን፣ ሽመልስ አበራ።
ሽመልስ አበራ።
ከእነሱ ጋር እንደውም የበለጠ ትቀርባለች። እንግዲህ እኔ ደግሞ ቀረብኳት አለ የሚባለው፣ ቀረብኳት እና እውነት ለመናገር መጀመሪያ በፍቅር ማሰቢያ አይደለም፣ ግን ዝም ብዬ ቀረብኳት።
እውነት ነው።
አንዳንድ ደስ የሚሉኝን ነገሮችን አጫውታታለሁ። እሷ ጋር ስቀመጥ ያው የማደርጋቸውን ነገሮች ታውቃለች። ቡናና አምቦ እፈልጋለሁ ሁል ጊዜ ያን ጊዜ እና ቡናና አምቦ
ከእሷ ጋር ስትቀመጥ ብቻ ነው ሁል ጊዜ ነው?
የትም ቦታ ስሄድ እንደዛ ነው የማደርገው። ረዥም ሰዓት እሷ ጋር ተቀምጬ ዝም ብዬ የመጽሐፍ ቅዱስ ታሪክ እነግራታለሁ። በቃ ብዙ ነገር አወራለሁ። Actually ሌላ ቋንቋ የለኝም። በአብዛኛው ይሄንን ነው የማወራው። እና አንድ ቀን በታሪኩ ነው ከታሪኩ ጋር ስታወሩ ነው ያየኋችሁ። ከታሪኩ ጋር ሲያወሩ አየኋቸው እና ከዛ በፊትም ብዙም እውነት ለመናገር ልብ አላልኩም፣ ግን ያን ቀን አንዲት ቃል ተናገርኩኝ። እሷ ታውቀዋለች፣ እንግዲህ እሷ ትናገረዋለች። እንግዲህ እንደዛ እያለ ሄድና ምን ላይ እንደተቀየረ እንግዲህ
ሳይታወቅ ምንድን ነው ያለው?
እሷ ታውቀዋለች።
አዲስ ከታሪኩ ጋር ስታወሩ ያገኛችሁ ሰዓት እሷ ትናገር ያለው ምን ብሎ ነው?
አሞኝ ነበርና ጨጓራ ለአንድ ሳምንት ቢሮ አልገባሁ። ከዛ ተሽሎኝ ስመጣ ታሪኩን አግኝቼው ተሻለሽ ወይ እያለኝ ከእሱ ጋር እያወራው ነበር። አጋጣሚ ሲመጣ ምን ሆና ነው አለው። አሟት ነበር። እንዴ አሟት እንደዚህ ቆንጆ የሆነች ሳያሟትማ እንዴት ቆንጆ ነበረች።
የዛኔ ነው ውበቷ የታየ።
አንዳንዴ እኮ መቼ እንደሚቀረጽብሽ አታውቂም። አሟት ነበር አሟት ነበር። እንግዲህ ያኔ ደግሞ አስቢያት ልጅነቱም አለና እንግዲህ አሟት እንደዚህ ካማረች እቺ ልጅ ጤነኛ ብትሆን።
ምን አልሽ አንቺ አዲስ?
ምንም በቃ እሱ ቃል ነው በቃ ውስጤ ላይ ያለ እንጂ ምንም በዛን ሰዓት ምንም ነገር በቃ ሰላም ብዬው አለፍኩኝ።
ሁለታችሁም ጋር ለፍቅር ግንኙነት ሳይሆን ዝም ብሎ መግባባት ነበር የነበረው።
ምንም ነገር
ታዲያ እንዴት ወደ ፍቅር ወደ እጮኝነት ተቀየረ?
እየመጣ ቢሮ ይቀመጣል። አምቧ በጣም ይጠጣል። በቃ ቁጭ ብሎ አምቧ አራት አምስት አምቧ ይጠጣል። እኔም የሚመስለኝ አምቧ ፈልጎ ነው ቁጭ ብሎ ነው በቃ የሚመስለኝ እንጂ ምንም ነገር እንትኑም የለኝም። ምንም አላወራንም። እኔ አሁንም ሳስበው አላወራንም።
ትዝ ይለኛል እንደዚህ እየሸኘኋት እሄዳለሁኝ። በዛው ሸኝቻት ወደ ቤት እሄዳለሁኝ። መንገዳችንም ስለሚያመች እንደዛ እያለን እንግዲህ ነገር ከወንድ አይደል መነሻው በቃ
እውነት ነው ጥያቄ አቀረብክ። የፍቅር ጥያቄ።
በትክክል actually በቃ ለእጮኝነት ነው። በነገራችን ላይ ከዛ በኋላ ምን ሆነ መሰለሽ፣ እንደዚህ እየነገርኳት እያለሁ በእውነት ምንም ነገር በቃ በልቤም በልቧም ውስጥ ያለ አይመስለኝም። ወደ ቤተክርስቲያን መሄድ ጀመረን። ቤተክርስቲያን እንሄዳለን። እሁድ ቀጥራትና ልክ እንደ ጓደኛ ማለት ነው ተቀጣጥረን church እንሄዳለን። Church ቆይተን ምሳ አብረን እንበላና ወደ ቤቷ ትገባለች፣ ወደ ቤት ይገባለሁ። እንደዚህ እያለን የተወሰነ ጊዜ ቆየን፣ ረዘም ላለ ጊዜ ቆየን። እንግዲህ በዛ መካከል ነው የእጮኝነት ጥያቄ የመጣው።
በእኛ ጊዜ እንግዲህ እንዳልኩሽ የእጮኝነት ነው እንጂ የ girlfriend አይደለም፣ የእጮኝነት ጥያቄ።
ምን ብለህ ጠየቅክ? ወይንም በምን ሁኔታ ነበር የእጮኝነት ጥያቄ ያቀረብከው?
ትዝ ይለኛል፣ የተቀመጥንበትን ቦታ ሁሉ ትዝ ይለኛል። ካፌ ነገር ነው እና በቃ ለትዳር እንደምፈልግሽ ነው የተናገርኩት። አይደለም ለትዳር እንደምፈልጋት ነው የተናገርኳት። ይሄ በቃ በደንብ ለትዳር
ቀጥታ ወደ ጉዳዩ
ለትዳር እንደምፈልጋት ነገርኳት። እንግዲህ ከዛ ያን ጊዜ እሷም ያው ወደ ትንሽ ወደ እውቀትም እየመጣች የነበረችበት ሰዓት ስለነበር እንግዲህ ላስብበትም አይነት ነገሮች ነበሩ። ግን ያው ወዲያውኑ አይደለም፣ ትንሽ ትንሽ ትንሽ።
ምን ነበረ እስቲ ከአንቺ በኩል የነበረው አዲስ ምን አልሽ? ለትዳር ነው የምፈልግሽ ብሎ ሲጠይቅሽ?
ላስብ እስቲ ላስብበት በውስጥ ያልኩኝና ያው በውስጥሽ የምታስቢው ነገር ለራስሽ አለ አይደል?
እውነት ነው።
ይሆናል አይሆንም እንዴት የምትዩ ነገር ያንን ነገር በውስጥ እያሰላሰልኩ አልመለስኩም ቶሎ፣ እውነት ነው። ለረጅም ጊዜ አልመለስኩኝም። ግን በዛ ሁሉ ያው እንደዛው ግንኙነታችን እንዳለ እንደዛው እንዳለ ሆኖ ከዛ በኋላ በቃ
ጓደኝነቱ እንዳለ ከዛ ምላሹን ሰጠሽና እጮኝነቱ ቀጠለ። እንግዲህ ምን ሰማሁኝ የእጮኝነት ጊዜያችሁ ላይ የአዲስና የደበሽን ግንኙነት በተለይ ደግሞ ቤተሰብ የቅርብ ሰው እጮኛ እንደሆናችሁ አያውቅም ነበርና እጮኝነታችሁ በሚያስደነግጥ ሁኔታ የቴሌቪዥን ፕሮግራም ላይ ደበሽ እንግዳ ሆነ አለቤ ሾው ላይ ነው እንግዲህ እናንተ ለቤተሰብ ሳትናገሩ የቴሌቪዥን ፕሮግራም ላይ እጮኛ እንዳለህ የተነገረውና እሱን ጊዜ አስታውሰን እስኪ።
ያን ያለቤ ሾው ነበር አለባቸው በቃ እና ጋበዘኝና አብረን ያው ተያዘን ሄደናል። እሱን ፊልም ብታገኘው እንዴት እንደምታምር ምንም አስበንም አይደለም እኮ ሄድን። ያው እኔ ስለተጋበዝኩኝ ሄድን እና ፊት ቁጭ ብላለች፣ ቆንጆ ለብሳለች፣ በደንብ ቁጭ ብላ እያወራን ነው ካለቤ ጋራ በቃ የድሮ ታሪክ ያው የነበርንበትም ዘመን እሱም ስለሚያውቀው ማለት ነው። እያወራ ምን እያለ ስለኔ እየተናገረ እያለ ደበሽ ተመስገን እንግዲህ የራስ ቲያትር ሲባል ምናምን አለና እጮኛውም ይኸው እዚህ ፊት ለፊታችን አለች። ያን የእሷ ቤተሰቦች
አያውቁም፣ ሚስጥር ነበር።
በቃ እሷን ሳይ አዎ ማንም አያውቅም። ከዛ በኋላ ግን ያው ትንሽ ዋጋ አስከፈለሽ አይደለም ቤተሰብ ጋር። አዎ።
እንዴት ነበር ያንቺ ቤተሰቦች ሲሰሙ እንግዲህ ልጃቸው እጮኛ አለኝ ብላ ሳታስተዋውቃቸው ድንገት የቴሌቪዥን ፕሮግራም ላይ?
የሚገርመው ምንም ነገር በቃ ስለኔ እንደማያወራ እንደማናወራ ነው ሁለታችን ተነጋግረን የገባ ነው። እኔ በቃ ዝም ብዬ እንደ እንግዳ ነው የተቀመጥኩትና አለቤ ነው ሳያስበው የተናገረው። በጣም ነው የደነገጥኩት። ከዛ ፕሮግራሙ የሚተላለፍ ቀን እንደዚህ እሁድ ማለት ነው ቤት አይተውት ስመጣ በቃ ሌላ ታሪክ ነው የጠበቀ። ምንድን ነው በቃ ውጪ ከቤት ነው። በጣም የሚገርመው አባቴ ብዙ ጊዜ በጣም ፈራዋለሁ እና የመጀመሪያ ልጅ ስለሆንኩኝ ሰፈር አካባቢ ሸኝቶኝ ግማሽ መንገድ ላይ በቃ ደርሶ ነው የሚመለሰው። አንድ ቀን ፊት ለፊት መጣ። ፊት ለፊት ሁለታችን ቆመን ሲመጣ አይቼዋለሁ። እንዳትደነግጥ መጥቷል፣ ሊናገረን ሁላ ስለሚችል ዝም በለው ብዬ እያለ ከርቀት ሲያይ አልፎን ሄደ። አልፎ ሄደና ቤት ገባ። በቃ ዛሬ እዚህ ቤት አትገባም፣ ካበራ ጆሮ ልጅ ጋር ሽመልስ መስሎታል። ከሱ ጋር አይቻታለሁ፣ እዚህ ቤት አትገባም እያለ ይናገራል። እኔ ግን ልክ ተሻግሮ ሲሄድ ታክሲ አያዝም፣ ታክሲ በጣም ለመቅደም ማለት ነው። ታክሲ ያስኩና ቀድሜው ቤት ገብቼ ጋደም አልኩ። እገላታለሁ ዛሬ መንገድ ላይ ሰፈር ላይ እያለ ሲል ከዛ ምንድን ነው ብዬ ቀና ብዬ ሳየው በስመ አብ ወወልድ ወመንፈስ ቅዱስ ተሳስቼ ነበር መንገድ ላይ አይቼሽ በቃ ብዬ እገላታለሁ እያልኩ ነበር እያለ ስለሚል እፈራው ነበር። ያንን የቴሌቪዥን ፕሮግራም ሲያዩ በቃ መላ ቤተሰብ ነው በቃ
ተቃወሙ ማለት ነው። ምን ነበር ያንቺ ምላሽ? ምክንያቱም እጮኛሽ ነው፣ እናንተ ለጋብቻ ለመጋባት የተስማማችሁ ሰዎች ናችሁ። ቤተሰብ ደግሞ በዛ ሁኔታ ተቃውሞ ሲያስነሳ ምን ነበር ያንቺ ምላሽ?
ከቤተሰብ የሚመጣውን መቀበል በጸጋ ተቀበልኩት።
እንዴት አለፍሻቸው?
እንግዲህ በግማሽ ቤተሰብ ኖሮ ግማሽ ቤተሰብ ሳይኖር አግብቼ የሉም አልተገኙም ቤተሰብ አዎ።
የሰርግሽ ጊዜ ማለት ነው።
እና በቃ ከዛ በኋላ ግን አሁን ሰላም ነው ጊዜው። አዎ በጣም የረጅም ዓመት
ከባድ አልነበረም ግን፣ ምክንያቱም ትዳር በህይወታችን ትልቁ አዲስ ምዕራፍ የምንጀምርበት ጊዜ ነው እና ትዳር የሁለታችሁ ብቻ ሳይሆን ምንድነው የሚባለው ከሁለቱ ተጋቢዎች ባሻገር ቤተሰብም ይጋባል የሚባልም አባባል አለና ግማሹ ቤተሰብሽ ተስማምተው ግማሹ ቤተሰብሽ ሳይስማማ ትዳሩን መፈጸም ከባድ አልሆነብሽም ነበር?
በጣም ከባድ ነው።
ግን አባቴ በቃ ልጄን ማስደሰት ስላለብኝ ምንም ትሁን ምንም ስለ ለእሷ ስል ፕሮግራሟ ላይ እገኛለሁ ብሎ አባቴ ብቻ ነው የተገኘው በሰዓቱ በጊዜው። በቃ እዛ አለፈ። ያው ትቀበይዋለሽ ነገሮችን በሂደት።
ደበሽ፣ ከአንተ በኩል የነበረው ስሜት?
አይ እንትን እኮ ነው፣ ላትቀበይው አትችይም፣ ላትቀበይው አትችይም። በተለይ የእምነት ነገር እኛ ሀገር ያው ትረጃለሽ፣ የእናቶችን አባቶችን አመለካከት መቀበል አለብሽ። አይ እኔ እንደዚህ ነኝ ብለሽ የምትጋፈጪውም አይደለም የቤተሰብ ነገር፣ እውነት ለመናገር በአክብሮት ነው የምንቀበለው። ግን ውስጤ አንድ ነገር ያስብ ነበር። አንድ ቀን ይሄ ነገር እንደሚለወጥ እገምታለሁ። አንድ ቀን እንደሚለወጥ እገምታለሁ። ምክንያቱም እኛ ጥሩ ባልና ሚስት ከሆነ እነሱ ሊቀየሩ ይችላሉ። እኔ ለልጃቸው መልካም እስከሆንኩኝ ድረስ፣ እኔ እንደ አጋጣሚ ሆኖ በህይወቴ ምናልባትም እጅግ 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 ያዘንኩበት ቀን ቢኖር የሰርጌ ቀን ነው። እጅግ በጣም የምወዳት፣ በጣም እንግዲህ አንድ ኢትዮጵያዊ እናት ለልጇ ከፈለች የሚባለውን ሁሉ ዋጋ የከፈለችልኝ እናቴ በጣም ትመኝ የነበረው ነገር እኔ ሰው ሆኜ ታሪኬን ስለምን እንደመቼ ምን ታሪኬን ታውቃለች ነገር እና እኔ ሰው ሆኜ ደበሽ ሰው ሆኖ ትዳር ይዞ የሚል ነገር ውስጧ እና እናቴ ከጋብቻ 1 ዓመት 2 ዓመት በፊት አርፋ ነበረ። በእውነት እንደዛን ቀንም ሆኜም አላቅም። በቃ ይሄ አላቅም። እኔ አሁንም ሳስበው የሚያመኝ ያ ቀን ነው። እና ኖራ እህቶች አሉ። ለነገሩ ከእህቶቼ ጋርም እንደ እህት ነበረች እና እህቶቼና አክስቶቼ ነበሩ ያን ጊዜ፣ እነሱ ናቸው እንግዲህ ቤተሰቦቼ የነበሩት። የእናቴ ያለመኖር እንደዛ ነበረ። በጣም በጣም የተጎዳሁበት ያዘንኩበት ቀን ነው። ውስጥሽ ደግሞ ታመሰግኛለሽ፣ ደስ ይልሻል፣ ነገም ሌላ ቀን ነው ብለሽ እና እኔ በዛ ውስጥ ነበር ያለሁትኝ። Actually እሷ ግን ቢያንስ ነገ ሊታረቁን የሚችሉ ቤተሰቦች ነበሯት፣ እናቷም አባቷም ነበሩ።
የቤተሰቡን ተቀባይነት ስላላገኘ፣ በቤተሰቡ ውስጥ ተቀባይነት ስላላገኘ መከፋት ስሜት አልፈጠረብህም አንተ ጋር?
ያው የእሷ መከፋት ነው እኔን የሚሰማኝ። ምክንያቱም እንትን የምትይው ነገር አይደለም። እኔ ዋናው ሚስቴን ማግኘቴ ነው። እግዚአብሔርን አመስግኜ ማግባት ነው።
ዋናውን።
አዎ፣ ግን የእሷን ደግሞ መከፋት ታያለሽ። እውነት እጅግ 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 መከፋት ነበር። ሴት ልጅ ስታገባ ቤተሰብ አይደለም ዋናው፣ እናት፣ አባት፣ ልጁ፣ እህቶቹ፣ ወንድሞቹ አሏት። እነሱ ሁሉ ቢያጅቧት ደስ ይላታል። እና የእሷ መከፋት ግን ያው ግማሽ አካል ሲል እኮ 50ውን ተከፍቻለሁ።
ከዛ በኋላስ የአዲስን ቤተሰቦች ይሁንታ እንዴትና በምን አይነት መልኩ ነበር ያገኛችሁት? ይሁንታው እንዴት መጣ?
ይሁንታው ሚሊኒየም ላይ ማለት እኛ 96 ነው የተጋባ ነው። ይቅርታ 98 ላይ ማለት ነው። 96 ተጋባን። 98 ላይ ከ2 ዓመት በኋላ ወለድኩኝ።
ከ2 ዓመት በኋላ
የሉም በዚህ ሁሉ።
ሁለቱንም ዓመት ሙሉ ከቤተሰብ ጋር ግንኙነት አልነበረሽ?
አዎ፣ እህቶቼ ይመጣሉ። ተታረቅን ከነሱ ጋር መሀል ላይ በአጋጣሚ በቃ ሰላም ሆነ። አባቴ ሁሌም አለ፣ እናቴ እና ወንድሞቼ አይመጡም ነበረ። ከዛ ልክ አዲስ ዓመት እንዲህ ሊሆን የይቅርታ ጊዜ ብለን ጳጉሜ ላይ ሁለታችንም በቃ የይቅርታ ጊዜ ብለን እየጸለይን እና እየጾምን ነበረ። አምስተኛው ቀን ጳጉሜ ሲያልቅ መስከረም 1 ቀን በቃ ቤተሰብን ሄደሽ ይቅርታ ማለት አለብሽ አለ። ከዛ እሺ አልኩኝ። የበዓል ቀን ድንገት ነው ልጄን ይዤ በቃ የበዓል ቀን ድንገት ሄድኩኝ። ስገባ እናቴም አላሰበችውም፣ እንግዳ ነው የመሰላት። በቃ እግሯ ላይ ውድቅ አልኩኝ። ልጄን ተቀበለችኝ። ከ2 ዓመት ከ6 ወር በኋላ እንደገና
ከዛ በኋላ ሰላም ሆነ ማለት ነው።
አዎ፣ ግን መጀመሪያ የወለድሽ ቀን ግን ማታ መጡ።
ሆስፒታል ወልጄ መታ ሆስፒታል ላይ መውለዴን ሰምታ በዛው ተመልሳ ሄዳለች።
መጣው እኛ ውጭ ነው ምግብ የዛ ነበረን።
እሱን ሰምታለች። በዚህ ሁሉ ግን ያው የሚዘጋጀውን እህል ነገር ማንኛውም ነገር አዘጋጅታ ትልካለች። አንገናኝም፣
ግንኙነቱን የሌለ ፍቅሩ እኮ አለ።
አይገርምም? መጡ እኮ መጡ፣ ደረስ መጡ።
መታለች ሆስፒታል።
ወለደች ሲባል መጡ።
እናትነት እኮ አይለቅም። ስለዚህ አዲስ ዓመት ትልቅ ነገር ነው ለእናንተ።
እውነት ነው።
ሁሌ አዲስ ዓመት ሲመጣ የምታስታውሱት ትልቅ ታሪክ አላችሁ ማለት ነው።
እውነት ነው።
ደስ ይላል በጣም። ከዛ በኋላ ትዳር እንዴት ቀጠለ? የሶስት ሴት ልጆች እናትና አባት እንደሆናችሁ አውቃለሁ። የትዳር ግንኙነትስ እንግዲህ ደበሽ ከኪነ ጥበቡ የመጣ ሰው ነው። ትዳር እንዴት ቀጠለ ከዛ በኋላ?
ያው ቀጠለ እንግዲህ ትዳር ያው ቀጥሏል።
በቃ ያው ባለትዳር ስትሆኝ እንደ ማንኛውም ሰው ትዳር ይቀጥላል፣ ግጭት ይኖራል። ትጋጫለሽ፣ ትግባቢያለሽ፣ ትስማሚያለሽ።
ከደበሽ ጋር ብዙ ጊዜ የሚያጋጫችሁ ወይም ብዙ ጊዜ የሀሳብ ልዩነት የሚፈጥረው ነገር ምንድን ነው?
ሳላገባም አግብቼም በቀጠሮ ሰዓት።
ማን ነው የማያከብረው ሰዓት?
እኔ።
አንቺ አታከብሪ? ደበሽ በጣም ሰዓት አክባሪ እንደሆነ አውቃለሁ።
እውነት ነው።
ይሄ ያጣላችሁ?
ይሄ አዎ።
ከትዳር በኋላ ለመውጣት ስትቀጣጠሩ ነው ወይንስ የሆነ ቦታ ለመሄድ ውጪ አትውጪ ነው?
ውጭ አትውጪ ላይ እንኳን ብዙም አላስቸግርም፣ ግን ወጥቶ ወይም ሌላ ቦታ ሆኖ ካለኝ ምናልባት 8 ሰዓት ነኝ ካለኝ እኔ 8 ነው ከቤት የምነሳ።
በአዲስ በኩልስ ምንድን ነው እሱ የሚያበሳጫት ነገር ብዙ ጊዜ ከአንተ ባህሪ ማለት ነው?
ብዙ ጊዜ ልጆች ናቸው። እኔ ልጆቹ ላይ አትጩሂ፣
ትጮኻለች አዲስ።
ልጆቹ ላይ አትጩሂ፣ እኔ ስናገር አንተ ዝም በል። በቃ በቃ አልናገርም ለሌላ ግን ደግሞ
አስችልም።
ይሄ በጣም በጣም
ደበሽ ሲናገር ብዙ ጊዜ ረጋ ብሎ ነው የሚናገራል። አንቺ ደግሞ ሲያበሳጩሽ ትጮያለሽ።
አዎ ልጆች እቆጣለሁ፣ በጣም እቆጣለሁ። ለምን ሲያጠፉ ትቆጫለሽ? ማሳለፍ የሚባል አልችልም። እሱ ማሳለፍ ይችላል፣ ተረጋግቶ መናገር ይችላል።
ከዛ ውጭ እንግዲህ ደግሞ ሌላ ምን ሰማሁኝ፣ ትዳር ውስጥ ከሆናችሁ በኋላ አዲስ ሶስተኛ ልጅሽን ወልደሽ አራስ ሆነሽ ነው በድንገት ደበሽ ስራ ላቆም ነው አለና አንተ ካልተመቸህ አቁም አልሹና ለረጅም ዓመታት ደበሽ ስራ ላይ አልነበረም። ከባድ አልነበረም? ምክንያቱም ስራ ላቁም ሲባል ልጆች ማሳደግ አለ፣ ቤትሽን የምትመሪበት ገንዘብ ያስፈልጋል፣ የኑሯችሁ ላይ የሚያመጣው ብዙ ጫና ይኖራል የአንድ ሰው ስራ ማቆም እና እሱ ጊዜ እንዴት ነበረ? እኔ በጣም ስለተገረምኩበት ብታጫውቱኝ ደስ ይለኛል።
2005 ላይ ነው እንግዲህ የኖርኩት ራስ ቲያትር ነው እንደምታውቂው። ያን ጊዜ ወደ 33 ዓመት ያህል ሰርቻለሁ። 1971 መጨረሻ ነው የራስ ቲያትር የጀመርኩትና በመሀል 2 ዓመት ብቻ በእድገት ማዘጋጃ ቤት ሄጃለሁ ለእድገት። ከዛች ደሞዟን ይዤ አንድ 2 ዓመት ከቆየ በኋላ ወደ ራስ ቲያትር ተመልሻለሁኝ። ከዛ ውጭ በቃ ከራስ ቲያትር ውጭ እኔ እንደ መድረክ ሁሉም ጋር ሰርቻለሁ። ያልሰራሁበት መድረክ የለም። ግን ቤቴ ብዬ የማስበው ራስ ቲያትር ነው እና አንድ ወቅት በጣም ትንሽ ተጎዳሁኝ። በተለያዩ ነገሮች ትጎጃለሽ አይደል? አልቻልኩም። ሲሄድም ሰዎች ሆኑ ጭንቅላቴ ሁል ጊዜ እኔ መቼም ሰው የራሱ motto ዎች ይኖርሻል አይደለም? የኔ የምትያቸው ነገሮች ሁል ጊዜ የምናገረው ነገር አለ ለሰዎችም። አሁን ከዛ በኋላ እንደ ምክር እንደ counsel ም ሳደርግ የምናገረው ነገር ናፍቆትዬ፣ ጭንቅላትሽ ውስጥ ሰው ስራ አይሆንብሽ። ይሄ የኔ እንትን ጭንቅላቴ ውስጥ ሰው ስራ ሆነብኝ። አንድ ምሽት ላይ አጠገቤ ሶስተኛ ልጃችን ተወልዳ አጠገቧ ተኝታለች። እኔ እንደዚህ አልጋ ላይ ቁጭ ብዬ ላፕቶፕ ከፍቼ አያለሁ እና የሆነ ነገር እያነበብኩኝ ነው። ግን ጭንቅላቴ ውስጥ ሰዎች ስራ ሆነዋል። እሷ ጋቢ ለብሳ እዚህ ጋር ተኝታለች። ትንሿ ሶስተኛዋ ልጅ እዛ ጋር ተኝታለች። ለ5 ሰዓት በትክክል አስታውሰዋለሁ ጊዜውን። ለ5 ሰዓት ምናምን ጉዳይ 10 15 ጉዳይ ነው፣ ሩብ ጉዳይ አካባቢ ነው። ይሄ መስሪያ ቤት ማቆም ፈልጋለሁ አልኳት። ምንም ማለት አንድ ቃል ነው የተናገረች። በቃ ታዲያ ተወው አለችኝ። ተኝታ ጋቢ ለብሳ እንደተኛች ነው። በቃ ተወው፣ ያው በፊትም እንትን ስለምታውቅ አንዳንድ ነገሮችን በቃ ታዲያ ተወው አለችኝ። በቃ ይሄንን የተነጋገርነው። ያን ጊዜ ቤቱ ሶስት ሴቶች ልጆች አሉ።
ይገርማል። ከዛ በኋላ እንግዲህ ለረጅም ዓመታት ለ10 ዓመት ወይ ለ9 ዓመት ስራ ወደ ስራ ወይ ቋሚ ስራ ውስጥ አልገባም ደበሽ።
9 ዓመት ከምናምን
አንዳንድ የሚመጡለትን ስራዎች ብቻ ነበር የሚሰራው እና አራስ ነበርሽ፣ አዲስ ልጅ ወደ ቤተሰቡ ተቀላቅሏል። አንቺ ብቻ ነሽ ስራ የምትሰሪው። ሁለት ገቢ ነበራችሁ፣ በአንዴ ወደ አንድ ገቢ መጣና እነዛን ጊዜያቶች እንዴት ተወጣችኋቸው?
በእግዚአብሔር ቸርነት አሳለፍ ነው።
አስቸጋሪ አልነበረም?
አስቸጋሪ ይሆናል፣ ግን ደግሞ የእሱን ሰላምና ጤና ማግኘት ስላለበት በቃ ሁለት ነገር አትመርጭምና ዛሬ ስላለ አይደል ይሄንን ያወራው በህይወት ስላለ ደህና ስለሆነ ነው በቃ። ስለዚህ እግዚአብሔር እየረዳን ኖርን። በዚህ መሀል እግዚአብሔር ረድቶናል፣ በብዙ እግዚአብሔር ረድቶናል፣ አግዞናል።
አንዳንድ ጊዜ ማስመልሻቸው እኮ ነገሮች አሉ። እንዴት ነው ብለሽ እርግጥ ነው ልጆቹ ይማሩ ነበረ። አንደታችንም ለልጆቼ ትምህርት ቤት እሷ ስራ ላይ እያለሁም እንትን ትል ነበረ። ልጆች እየተማሩ እህቴ ነበረች ያው ትከፍል ነበር የትምህርት ቤቶችን፣ ውጭ ነው ያለችው። ከዛ በኋላ እንግዲህ ምግብ አለ፣ ልብስ አለ፣ ትራንስፖርት አለ፣ ከሰው መገናኘት መቀላቀል አለ። እኔ እንኳን በዛ ብዙም እንትን አይደለሁኝም። አሁን ልመልስልሽ በማልችለው መልክ ግን እውነት ነው የምናገረው። እኔ አላቅም፣ በቃ ግን በድንቅ እንኖር ነበር። ውስጤ የነበረው ሰላም ይሆን አላቅም የሚመነዘረው። እንግዲህ አንዳንድ ጊዜ ሲጠሩኝ፣ ለዛውም ብዙ ሰው እንደውም ጠፋ የሚለኝ ዘመን ያነበረ። እነዛ ከጠሩኝ አንዳንድ ቦታ ሄጄ እሰራለሁ። አብዛኛውን ሰዓት ቤቴ ነው የማሳልፈው። አብዛኛውን ሰዓት ቤቴ ነው የማሳልፈው። እርግጥ ነው አልፎ አልፎ ደግሞ አገልግሎቶች አሉኝ፣ አገለግላለሁ።
ጥሩ ነው። ፍቅር እናንተ ቤት እንዴት ነው የሚገለጸው? እንግዲህ የኪነ ጥበብ ባለሙያ መቼም የቃላት የጽሁፍ ችግር የለበትም ብዬ አስባለሁ። እንዴት ነው ደበሽ ፍቅሩን የሚገልጸው? ነው ዝም ነው የሚለው?
ወይ ታሪክ!
አንዳንድ ሰው በተግባር ፍቅሩን ያሳያል። አንዳንድ ሰው በቃል ፍቅሩን ያሳያል።
ሁለቱ።
በሁለት፣ በቃልም በደንብ ይገልጻል ፍቅሩን በቃል።
በቃልም በተግባር። እውነት ነው።
አንቺስ?
እኔ እንጃ እሱ ይመልሰው እንግዲህ።
እሷስ ደበሽ አዲስስ እንዴት ናት?
አይ በቃላት አትናገርም።
በተግባር።
እኔ ያው እየገባኝ ነው እንጂ
እየተረዳሃት ነው።
እየተረዳኋት
እየተረዳሃት።
አዎ፣ ሴቶች እኮ ብዙ ጊዜ አይናገሩም ታውቂያለሽ አይደል?
መስማት ግን ይፈልጋሉ።
መስማት ይፈልጋል። እዛ ሰው አዎ፣ በአብዛኛው በጆሮአቸው ነው የሚጠቀሙት ሴቶች። እኛ ነን አባካኝ።
ሳይሆን እኔ ስጠራ እንኳን የተለየ አጠራር የለኝም።
ደበሽ ነው የምትይው?
ይኸው አዎ።
አዎ።
አይከብድም ግን ባልሽ ደበሽ ብሎ በሙሉ ስሙ
እኔ ስጠራበት ይለያል ማለት ነው
የሚገርምሽ እሷ ነች እንደዛ የምጠራኝ።
እንጂ ቤተሰብ እንኳን እንደዛ አይጠራም ማንም።
የሚገርም ነው።
አዎ፣ የተለየ መጥሪያ የለኝም።
ልጆቼም አይጠሩኝም፣ ቤተሰቦቼም፣ እህቶቼም አይጠሩኝም፣ ማንም ሰው ጓደኞቼም አይጠሩኝም እሷ እንደምጠራ።
ጓደኞቹም።
ደበሽ ነው የምትይው አንቺ?
አዎ።
የሶስት ሴት ልጆች እናትና አባቶች ናችሁ። ልጆቻችሁን አስተዋውቁን እስኪ።
ልጆቼን እኔ ሳስተዋውቅሽ እኔ ትንሽ እንግዲህ እኔ ትንሽ ለየት ያለ ነገር፣ ለየት ያለ አይደለም፣ ሌሎቹም ብዙ ሊኖሩ ይችላሉ። እኔ ግን ልጆቼን አንቱ ነው የምላቸው በነገራችን ላይ።
አንቱ?
አዎ አንቱ።
ሶስቱንም ለምን አልካቸው ደበሽ?
አንዳንድ ጊዜ ሰው ጋር በአጋጣሚ አንደኛው ለምን ይሄን አያደርጉም ምናምን ስል ሰው ሁለት ሰው ያስባል። እኔ በቃ ከልጅ ከትልቋ ጀምሬ አንቱ ነው የምላቸው። አሁን ሶስቱንም አንቱ ነው የምላቸው። አዎ።
የጨዋታ ነው ወይስ ትርጉም አለው ደበሽ?
ትርጉም አለው።
ለምን አልካቸው?
እኔ በስማቸውም አንደኛ አሁን ትልቋን ልዕልት ነው የምላቸው።
ልዕልት።
ስማቸው ሄብሮን ነው። ሁለተኛው ቤርሳቤ ነው። እኔ ላይ እናቴ ነው የምላቸው። ሶስተኛው ሀሌሉያ ነው ስማቸው። በአብዛኛው እኔ ልጆቼ ብዬ ነው ወይ ልጄ ብዬ ነው የምጠራው። አሁን ቤት ውስጥ ካለሁኝ አንድ ነገር ከፈለኩ ልጆቼ ብዬ ነው የምጠራው። አንዳቸውን ከፈለኩኝ ልጄ ብዬ ነው የምጠራው። ያውቃሉ። በቃ ስትኖሪ እያደ እንደዛ አይደለም የሚሆነው። ከዛ በተረፈ አንድ በፊት እኔ እንደ እንትን ነው የጀመርኩት፣ እንደ ፍቅርና እንደ አክብሮት ነው የጀመርኩት። በኋላ ላይ ግን ከፍ እያሉ ሲመጡ ህልማቸው ትልቅ ሆነብኝ። እንግዲህ አላቅም፣ እግዚአብሔር መጨረሻቸውን እግዚአብሔር ነው የሚያውቀው። እና ብዙ ጊዜ ስጠይቂያቸው ህልማቸው ትልቅ ነው። እኔ ሀገር መሪ መሆን እፈልጋለሁ ይሉሻል። ጠቅላይ ሚኒስትር መሆን እፈልጋለሁ። ትልቋ እኔ የመጀመሪያ ሴት ጠቅላይ ሚኒስትር ኢትዮጵያ ውስጥ መሆን እፈልጋለሁ ትልሻለች። ሌሎቹም እንደዛው እየተጋባባቸው ትንሿ ይሄን ከልጅነት ጀምሮ ይሉታል። እኔ ደግሞ እንዳየሽኝ ዘጌታ ብዬ ነው ያገባሁትኝ። ያው ዘመናችን ያኔ ጉርምስና ዘመን ባክኖ ባክኖ እና አንድ ቀን ይሄ ህልማቸው ሊሳካ ይችላል አመንኩኝ። በእውነት ነው የምነግርሽ። ምናልባት ያን ዘመን እኔ ላልኖር እችላለሁ፣ ልጆቼ ከፍታ በያዙበት ሰዓት። ስለዚህ አሁን በዘመኔ አክብሬያቸው ልለፍ።
ስለዚህ አሁን አከብራቸዋለሁ። ስቆጣም አንቱ እያልኩ ነው የምቆጣቸው።
የሚገርም።
ምክንያቱም I hope እነሱ ትምህርት ጨርሰው ትልቅ በሚሆኑበት ሰዓት ላልኖር እችላለሁ። አየሽ፣ በቦታቸው መከበር የሚገባቸውን ስም ሳልሰጣቸው አልለፍባቸው።
የወደፊቱን አሁን እየኖርክ ነው።
በቃ that is it እና አንቱ ነው የምላቸው።
በግልጽነት ስለ ትዳራችሁ ስላወራችሁኝ በጣም ነው የማመሰግነው። እንግዲህ የፕሮግራማችን ማብቂያ የሚሆነው እንደምታውቁት አዲስ ለደበሽ፣ ደበሽ ለአዲስ ፍቅራችሁን፣ አክብሮታችሁን፣ እርስ በርስ ያላችሁን ስሜት ተገላለጹና ዛሬ በዓልም ስለሆነ ደስ በሚል መንገድ እንኳን አደረሳችሁ መባባል ትችላላችሁ። ቆይታችንን እናበቃለን ማለት ነው። ከአንቺ ልጀምር አዲስ።
እሺ።
እያየሽው ንገሪው እንግዲህ ለደበሽ።
ላይ ይገባል።
አይደለ? እያየሽ እንደተባለው እያየሽ።
ነገር ባይን ይገባል።
በጣም ነው የምወድ፣ እጅግ በጣም። እግዚአብሔር በምድር ላይ በቃ በሕይወት እስካለው የሰጠኝ የተሰጠኝ ባሌም ወንድሜም መካሬም ነህ፣ የልጆቼም አባት ነህ። ከአንተ ጋር በመኖሬ ወይም እግዚአብሔር ላንተ ሚስት አድርጎ አንተን ለኔ ባል አድርጎ ደግሞ ስለሰጠኝ እግዚአብሔርን አመሰግናለሁ። ዛሬ በሚዲያ እወድሃለሁ ብያለሁ፣ አፈቅርሃለሁ።
እግዚአብሔር ደግሞ የልቤንም መሻት አይቶ አንቺን ስለሰጠኝ፣ በአንቺ ውስጥ ደግሞ እነዛን መልካም ፍሬዎች ስለሰጠኝ አምላኬ እግዚአብሔርን አመሰግናለሁ። አንቺ ለእኔ ጥሩ በረከት ነሽ። ያለፍኩባቸውን በርካታ ዘመኖች የአንቺ ብርታት አለ፣ የአንቺ ጉልበት አለ፣ የአንቺ ጸሎት አለ። ከልጆችሽ ጋር በእውነት ነው ሁሌም የምናገረውን ቃል እዚህ የምናገረዋለሁ። ልጆቼን በጣም ስለምወዳቸው፣ እጅግ ስለምወዳቸው እንትን አላቅም። በቃ እውነት ነው ሁሌ እንደምናገር ይገባቸዋልና እላቸዋለሁ። ከኔ ይልቅ እናታችሁ ትኑርላችሁ እላለሁ። በቃ እግዚአብሔር እጅግ ስለምወዳችሁ በእኔ እጅ ከምትኖሩ በእሷ እጅ ብትኖሩ ከኔ ይልቅ እናታችሁ ትኑርላችሁ እላለሁኝ እና ለእድሜ ለእሷ እመኛለሁ። እግዚአብሔር ምስክሬ ነው። እና አሁንም ለምልሜ።
አሜን።
የልጅ ልጆቼ በሽበት ለምልሜ፣ አራት ትውልድ ታቀፊ። እግዚአብሔር በእድሜ ይባርክሽ፣ በጤና ይባርክሽ፣ በሰላም ይባርክሽ። በልጆችሽ ደግሞ ተባረኪ። በባልሽ ተባርከሻል።
እውነት ነው።
አዎ።
እውነት ነው።
እግዚአብሔር መልካም አምላክ ነው። ዘመንሽ ሁሉ የተባረከ ይሁን። መልካም ሚስት ነሽ።
በጣም ደስ ይላል። በጣም አመሰግናለሁ ስለመጣችሁ፣ እግዚአብሔር ያክብርልኝ። በድጋሚ መልካም በዓል ይሁንላችሁ። ለእናንተም ለልጆቻችሁ መልካም ነገሮች ሁሉ እንዲገጥሟችሁ በፕሮግራሙ ስም እመኝላችኋለሁ።
እናመሰግናለን። መልካም በዓል ለመላው ኢትዮጵያ።
እኛም ለመላው የኢትዮጵያ ሕዝብ ሁሉ ነገር በሀገር ነውና ሀገር ሰላም ስትሆን ነው። ዛሬ አንቱ የምላቸው ልጆች ነገ መልካም ነገር የሚሆኑት ሀገር ሰላም ስትሆን ነው። እንደኔ ደግሞ ልጆች በጣም በርካታ ልጆች በምድራችን ላይ አሉና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ልጆች ቦርቀው ወጥተው የሚገቡባት፣ ተምረው የሚያድጉባት ምድር ትሆንልንና በዋናነት ለምድራችን እግዚአብሔር አምላክ ሰላም እንዲሰጥ ምኞታችን ነው። አምናለሁ የሚቀጥለው ዘመን መልካም ይሆናል።
አሜን አሜን። በጣም አመሰግናለሁ። እንግዲህ ልዩ የበዓል ባለትዳሮቹ ፕሮግራማችን ላይ ከአርቲስት ደበሽ ተመስገንና ከባለቤቱ ከወይዘሮ አዲስ አለም መኮንን ጋር ደስ የሚል ያማረ ቆይታን አድርገናል። የእሁድን በኢቢኤስ ልዩ የአዲስ ዓመት ፕሮግራሞቻችን ይቀጥላሉ። አሁንም በየቤታችሁ በዓልን እያከበራችሁ ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። መልካም በዓል፣ መልካም አዲስ ዓመት።